ስሰራ 7
ዱባይ ነው ያለሽው? ዱባይ።
ቤሩት።
ቤሩት ነው ያለሽ?
Yeah፣ እና 5 ዓመት የሰራሁት ቤት የሆነች በማምናት ጓደኛዬ የአክስቷ ሊፈርስ ፈረሰብኝ እና ማለት ከስር ያለው የ5 ዓመት የለፋሁበትን ስለዚህ ፈጣሪ ነው የካሰኝ።
7 ዓመት።
ያኔ የሰው ገንዘብ።
አይዞሽ አይዞሽ። ከዚህ በኋላ በቃ ወጣትነትሽን ምንም እግዚአብሔር በቃ ብዙ የምትሄጅበትን መንገድ እግዚአብሔር በቃ ብሏል እና እንኳን ደስ አለሽ። ይኸውልሽ እዚህ ኢትዮጵያ ውስጥ ባለ አንድ ኮንዶሚኒየም ማለት አሁን ባለው ሁኔታ 10 ሚሊዮን ብር ገደማ ወደዛ ገብቷል እና ይሄ ሁሉ ብር ነው፣ በትንሹ ነው ማወራሽ እና እግዚአብሔር በአንዴ ሰጠሽ እና ቀላል አይደለም። እንኳን ደስ አለሽ። እንኳን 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 እንኳንም እንኳንም ማለት በእውነት ሁላችንም ደስ ብሎናል። ዘና ብለሽ ረጋ ብለሽ ከዚህ በኋላ ሀገርሽ እንድትኖሪ በቃ ሲል ነው እና ደስ ብሎናል ሁላችንም። እንኳን ደስ አለሽ በድጋሚ። ምን መሰለሽ አሁን እኛ ምንም አትልም ምናምን ያልነው እኛ አሁን የልብ ቅርጽ እንኳን ሲሰጠን አይተሻል ቲክቶክ ላይ ያለውን ደስታ፣ የሆነ በቃ የሆነ priceless የሆነ ደስታ፣ በቃ የሆነ አለማመን ነገር። አንቺ ግን በእርግጠኝነት ከሆነ ሰው ጋር ተደዋውለሽ በቃ ኮንዶሚኒየሙ እንደሚደርስሽ አውቀሽ ምናምን የመጣሽ ነው የምትመስዪው። በቃ ምንም አለማለትሽ።
አንተ ብቻ ይኸውልህ ሴትዬ የሆነ gift ስትሰጠኝ ለምሳሌ የ1600 ዶላር ስልክ ሰጠችኝ ነው አሁን ያለው የምጠቀምበትን iPhone 15 Pro Max ነው። ምንም ቪዲዮ ፖስቻዋለሁ። ምንም አልመሰለኝም። እንዲሁም comment ኦች ምን ሆና ነው ማለት አልደነገጠችም ማለት ማዳም የራሱ ጠይቀኛለች። እንደዚሁ ነኝ ነቻ።
ቆዳ ድርብ ሰው አጥንተ ድርብ ሰው ይባላል። እንደዚህ ምንም የማይበርደው የማይሞቀው በቃ ክትት ያላሞቱ ለምንድን ነው? አንቺ እኮ ወታደር ነው መሆን ያለብሽ እኮ።
አይ ተፈጥሮ ነው። የወረዛ
በጣም ይገርማል። እኔ አሁን ይኸውልሽ እኔ ቢደርሰኝ ይሄኔ ከቦሌ ጀሞ ድረስ የተንከባለልኩ ነበር የሚሄድ እያልኩ ማለት።
አንተ ጎንደሬ ኩሩ ነው ሲባል ሰምተህ አታውቅም?
ስማ ኩሩ ነው። ኩራትም ቦታ አለው። አንቺ እንደዚህ አይነት ቦታ አይኮራም። ፉ ምን ተብሎ ነው ኩራት? ኩራት ቦታ አለው። ምን ነካሽ ደግሞ? እዚህ ቦታ ይኮራል እንዴ? ደግሞ ይሄኔ 10 ሚሊዮን ብር ቤት ደርሶሽ ኩራት ያለሽ እንዴ? ፉ ኩራትም ቦታ አለው።
ጦሙን ያድራል። እየራበው በሆነ እያማረው ማለት መብላት እያማረው 10 ጊዜ ካልተለመደ ጦሙን ያድራል።
አይ ተይ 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 እናቴ፣ ኩራቱን ያለ ቦታው አመጣሽው። ይሁን ይሁን ብቻ ኩሪ። አንቺ ከዚህ በኋላ አንቺ ያልኮራሽ ማን ሊኮራ ነው?
ኧረ እኔ ይኸውልህ ማለት ስለደረሰኝ አመሰግናለሁ።
ኩሪ።
አሁን
አዎ ድንጋጤም ሊሆን ይችላል እንጂ thanks God ያስፈልግ። ይኸው ካሊዴ እየነገረሽ ነው፣ ንገራት። Thanks God በይ በይ ንገራት።
እንኳን ደስ ያለሽ እህቴ።
አመሰግናለሁ ወንድም።
ያው ፈጣሪ ማመስገን ያስፈልጋል። ማለት ከምንም በላይ ደስታ ሁልጊዜ አንዳንድ ጊዜ ደስታ ሀዘንም በተለያየ መንገድ ይገልጻል። አንዳንዱ ሀዘን ደርሶበት እንባው የሚደርቅ አለ። አንዳንዱ ሰው ደግሞ ትንሽ ደስታ በቃ ነፍሱ የሚያሳጣው አለ። ትልቅ ደስታ ደግሞ እንግዲህ የራሱ ሳይንስ አለው እና አሪፍ ነው። ስለዚህ ያው ፈጣሪሽን ማመስገን አለብሽ። መቼም ሁሉም ሰው የየራሱ እምነት አለው። በእምነትሽ ያው እንኳን እንዲህ አይነት ነገር አይደለም። ምክንያቱም የተቸገረ በጣም ብዙ በርካታ ማህበረሰብ ባለበት ሀገር ላይ like ቤት big deal። የሰው ልጅ እኮ ሲጠየቅ መጠለያ፣ ምግብ ምናምን ብለሽ ሶስቱ የህይወት መሰረቶች ተብሎ ከሚባሉት ውስጥ አንዱ ነው። ስለዚህ ያ ደግሞ ፈጣሪ ከሰጠሽ ፈጣሪ ማመስገን ከምንም በላይ ነው እና ያው ፈጣሪሽን አመስግኚ። እንኳን ደስ ያለሽ በድጋሚ።
አዎ አሁን ነግሮሻል። በቃ ደስታ ነው፣ ደስታ ለማሳየት ሰው።
ደስተኛ ነኝ። ስለደረሰኝ እኮ ቤት የለኝም፣ ምንም የለኝም፣ ዜሮ ነኝ የገባው ስለፈረሰብኝ ያሉ እና በቃ ያስፈልገኝ ነበረ በሚያስፈልገኝ
ሲጀመር ልንገርሽ፣ የልብሽ ቅንነት አይቶ ነው እግዚአብሔር ሲሰጥ ማለት ነው። ለክፉ ለምቀኛ